ህወሓት መቀሌ መሽጎ በመቶ ሺዎች የሚቆጠሩ ታጣቂዎችን በማሰልጠን መጠመዱ እየተነገረ ካሁን አሁን ጦርነቱ ሊጀምር ነው የሚለው ስጋት እየናረ ባለበት ወቅት እንኳን የፌዴራሉ መንግስት አለመግባባቶችን በንግግር እንፍታ ማለት መርጧል። የጦርነት ሰበቃው በንግግር እንዲለሰልስም በብዙ ጥሯል። የቡድኑ ሀገር የማፍረስ ትልምን በአጭር ጊዜ አምክኖ ትጥቅ ፍቱና እንነጋገር ቢልም የተናጠል የተኩስ አቁም ውሳኔ ላይ ደርሶ የማሰላሰያ ጊዜ ቢሰጥም ከሽብር ቡድኑ በኩል ግን በጎ ምላሽ አልተገኘም። ውጊያም ሆነ ጦርነትን በድል ማጠናቀቅ በቂ አይደለም፣ ሰላማዊ ንግግሩ መከተል አለበት የሚለው የፌዴራል መንግስት ግን አሁንም ለሰላማዊ እድሎች አልረፈደም እያለ ነው።
ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም።
የብልጽግና ፓርቲ ከሰሞኑ ውይይት ሲያደርግ የሰሜኑ ጦርነት ማክተሚያን የሚያበጅ ሰላማዊ ንግግር የሚደረግበትን መንገድ ተወያይቶበታል። የፓርቲው ስራ አስፈጻሚ ኮሚቴ የሰላም አማራጮች እንዲያጠና ያቋቋመው ኮሚቴ ዝርዝር ሪፖርት አቅርቦም የሰላም ሂደቱ ታላሚ ግብና መርሆቹ ተመክሮባቸዋል። ሂደቱን የሚከታተልና በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ የተዋቀረ ሲሆን የሰላም አማራጩ ደም መፋሰስን አስቁሞ ሀገራዊ እርቅን ለማምጣት ለተቋቋመው የምክክር ኮሚሽን መደላደል መፍጠርን ታላሚ አድርጓል።
በጦርነት የሚደርሰውን ሞት፣ ሰብአዊና ቁሳዊ ጉዳት ለማስቆም፣ ተጨማሪ ደም መፋሰስ እንዳይኖር ለማድረግ ለሰላም እድል መስጠት፣ የሰላም አማራጭን እንዳለ መሞከርና ማሟጠጥ እንደሚያስፈልግ ታሳቢ በማድረግ አጠቃላይ እርቅን ለማምጣት ለነዚህ ሁሉ ዓላማዎች የሰላም አማራጭን መሞከር አስፈላጊ እንደሆነ ታሳቢ ተደርጓል።
የአፍሪካ ህብረት የሚመራው የሰላም ሂደት የማያስነካቸው ቀይ መስመሮችም አሉ። የሀገር ሉዓላዊነትና ህገ መንግስታዊ ስርዓቱን አደጋ ላይ ሊጥሉ የሚችሉ ጉዳዮች።
በሕገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል። የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሀገርን መሰረታዊ ጥቅም የሚያስከብር፣ የሚያስጠብቅ መሆን እንዳለበት አጽንኦት ተሰጥቶታል።
አሸባሪ ህወሓት ከዚህ ቀደም በፌዴራል መንግስቱ የተሰጠውን የሰላም እድል አሽቀንጥሮ ጥሎ የወረራ መዘጋጃ እንዳደረገው ይታወሳል። ድል የቀናው ሲመስለው ከማን ጋር ነው የምደራደረው? ሽንፈትን መቋቋም ተስኖት ወደ ኋላ ሲፈረጥጥ ደግሞ የአማልዱኝ ቁራ ጩኸቱም በተደጋጋሚ ተሰምቷል። የሽብር ቡድኑ የፌዴራል መንግስቱን የሰላም ጥሪ አሁንም ወደ ጎን ትቶ ትንኮሳውን ከቀጠለ ግን መንግስት አጻፋውን ለመውሰድ እንደሚገደድ ነው ያስታወቀው።
ተገቢው ዝግጅት እንዲደረግ የሚመለከታቸው የጸጥታ፣ የደህንነት፣ የመከላከያ ተቋማት ሙሉ ዝግጅት አድርገው በተጠንቀቅ እንዲጠብቁ፣ የጀመሩትንም ስራ አጠናክረው መቀጠል እንዳለባቸው በዚህም ላይ ውሳኔ ተላልፏል፣ አቋም ተይዟል።
የኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ሕልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው።
የሰላም አማራጩ የሚፈለገውን ውጤት እንዲያስገኝ ሁሉም ኢትዮጵያውያንና ዓለም አቀፉ ማህበረሰብ ትብብር እንዲያደርግ ነው የብልጽግና ፓርቲ ጥሪውን ያቀረበው።